በዋነኛነት ለእግራችን ውበት ከሚሰጡልን የእግራችን ክፍል ውስጥ ጥፍራችን ቀዳሚውን ቦታ ይይዛል። በደንብ የተያዘ፣ ጽድት ያለና የተስተካከለ ጥፍር ሁሌም ቢሆን የእግራችንን መልክ ይቀይረዋል። ብዙዎቻችን ግን ጥፍራችን ሲያድግ ከመቆረጥ ያለፈ ምንም የምናደርግለት እንክብካቤ የለም። ስለዚህ በዛሬ ቪዲዮ የእግራችንን ጥፍር በጥንቃቄ ለመያዝ ማድረግ ያሉብንን የእንክብካቤ መንገዶች እነግራችኋለሁ። አንደኛ፣ በቀጥታ መስመር መቁረጥ። ጥፍራችሁ በጎንና በጎን ወደ ውስጥ እየበቀለ ከባድ ህመም ፈጥሮባችኋል? እንግዲያውስ ይህንን መከላከል ከምትችሉበት መንገድ ውስጥም ጥፍርን በቀጥታ መስመር በመቁረጥ ነው። ጥፍራችንን በ V ቅርጽ ወይም ከጥግ እስከ ጥግ ዙሪያውን ስንቆርጠው በኋላ ላይ ሲያድግ ቅርጹን ስቶና ተጣሞ ቆዳችንን እየገፋ ያድጋል። ይህም ከፍተኛ የሆነ ህመም፣ ቁስል፣ መግልና ኢንፌክሽንንም ይፈጥራል። ስለዚህ በተለይም የአውራ ጣታችንን ጥፍር ስንቆርጥ በቀጥታ መስመር ዳርና ዳሩን ሳንነካ መቁረጥ አለብን። ሁለተኛ፣ በጣም ረጅም እስከሚሆን አለመጠበቅ። የእግራችን ጥፍር ከእጃችን ጥፍር ይበልጥ ለእንቅፋትና ለጉዳት የበለጠ ተጋላጭ ነው። ረጅም ጥፍር ሲኖረን ደግሞ በእርግጠኝነት ከድፍን ይልቅ ክፍት ጫማዎችን እናዘወትራለን። ይህም ጥፍራችን እንዲሰበርና እንዲነቃቀል ምቹ የሆነ ሁኔታን ይፈጥራል። በዚህ መልኩ ጥፍር ላይ የሚደርስ ጉዳት ደግሞ ቶሎ የማይድን ወይም እስከነጭራሹንም ላይድን ይችላል። ስለዚህ ሁልጊዜ ጥፍራችን ሲያድግ በአግባቡ በጣም ሳይረዝም መቁረጥ አለብን። ስንቆርጥም በጣም ማሳጠር የለብንም፣ ምክንያቱም ያ ደግሞ ለቁስልና ለኢንፌክሽን ይዳርገናል። ሶስተኛ፣ የጄልና የ acrylic የጥፍር ስራዎችን አለማዘውተር እንዲሁም አለማቆየት። Artificial ጥፍር ስንለጥፍ ሁለት ነገር ይፈጠራል። አንደኛው ጥፍሩ ሲነሳ የላይኛውን የጥፍራችንን ክፍል ይዞት ይነሳል ወይም ይጎዳዋል። ሲጀመርም ጥፍሩ ሲለጠፍ መጀመሪያ የኛ የላይኛው ጥፍር ይሞረዳል። ከዛ ደግሞ ጥፍሩ ሲነሳ ማጣበቂያው ጥፍራችንን የሚልጥበት እድል ከፍተኛ ነው። ሁለተኛው ደግሞ እግር ላይ የሚለጠፉ ጥፍሮች ለረጅም ቀናት ስናቆያቸው ቆሻሻና ባክቴሪያን በመሰብሰብ ብዙ አይነት የፈንገስ ኢንፌክሽንን ያመጣሉ። ስለዚህ በተቻለን መጠን እንደዚህ አይነት ስራዎችን መቀነስ ወይም አለማዘውተር፣ ከተሰራንም ለረጅም ቀናት አለማቆየት፣ እንዲሁም ጥፍራችን እንዳይጎዳብን በጥንቃቄ ማስለቀቅ አለብን። አራተኛ፣ ማለስለሻ መቀባት። ጥፍራችንም እንደ ቆዳችን ይደርቃል። የጥፍር ድርቀት ሲኖር ደግሞ ጥፍር በቀላሉ እንዲሰበርና እንዲሰነጣጠቅ ያደርጋል። ስለዚህ ሁልጊዜ ማለስለሻ ቆዳችንን ስንቀባ ጥፍራችንንም ተቀብተን ማሳጅ ማድረግ አለብን። በተለይም እንደ የወይራ ዘይት አይነት ቀጠን ያሉ ተፈጥሯዊ ቅባቶች ይበልጥ ተመራጭ ናቸው። ከማለስለሻ በተጨማሪም ብዙ ውሃ መጠጣት ከውስጥ ጀምሮ ጥፍራችንን hydrate ለማድረግ ይረዳል። አምስተኛ፣ ስለታም የሆነ ጥፍር መቁረጫ መጠቀም። የእግር ጥፍር አብዛኛውን ጊዜ ከእጅ ጥፍር ይልቅ በጣም ጠንካራ ነው። በዚህ ምክንያት ለእጅ የምንጠቀመው መቁረጫ ለእግር ላይሆነን ይችላል። ስለታም የሆነ መቁረጫ መጠቀም በቀላሉ በቀጥታ መስመር ጥፍርን ለመቁረጥ ይረዳል። የተሰባበረና የተሰነጣጠቀ የሌለው ጽድት ያለ አቆራረጥ እንድንቆርጥም ያግዘናል። የጥፍር ኢንፌክሽኖችና ፈንገስ በቀላሉ በጥፍር መቁረጫ አማካኝነት ስለሚተላለፍም የራሳችንን ብቻ ለራሳችን መጠቀም ይኖርብናል። ስድስተኛ፣ የጥፍራችን cuticle ለማንሳት መጀመሪያ እግራችንን በውሃ መዘፍዘፍ። የጥፍራችን cuticle ማንሳት ግዴታ አይደለም። ነገር ግን ጥፍራችን ጽድት ያለና ልሙጥ የሆነ መልክ እንዲኖረው ከፈለግን cuticle ኣችንን ማንሳት ይኖርብናል። ጥፍራችንን ሳንጎዳ ለማንሳትም መጀመሪያ እግራችንን በውሃ እንዘፈዘፋለን። ከተወሰነ ደቂቃ በኋላም የጥፍራችን cuticle በደንብ ስለሚለሰልስ በቀላሉ ኃይል ሳንጠቀም በቀስታ ገፋ ገፋ እያደረግን ማጽዳት እንችላለን።